እናቴ በቀልብ ዶክተር ላይ ሲህር ተፍሪቅ መተት አድርጋባችኋለች። ሂክማ ከሳዑዲ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ረሕመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን እናቴ በቀልብ ዶክተር ላይ ሲህር አተፍሪቅ መተት አድርጋባችኋለች። ሂክማ ከሳዑዲ ክፍል 3። ወንዱ ልጅሽ ምላሱ ጥቁር እንደሆነ ሰምተናል። ይህም ሊሆን ይችላል። የዛሬ 100 ዓመት አካባቢም እኛ ዘንድ አንዱ እንደነበር የተሾመ። በእነሱ ሲሆን ነፃነታቸው ሰፊ ነው የሚሆነው። 100 ሴት ማግባት ይችላሉ። ከእኛም በላይ ነው የሚሆኑት ብለው ወሬ ያስነግራሉ። እናቴ በዚህ የተነሳ ወንድሜን ከመሬት ተነስታ ጠምዳ ያዘችው። እንደውም አለች እኔ አጣራለሁ ወንድ ልጅ አይሾምም ብላ ትልና ሌሊት ላይ በዛው ሁኔታ 7 ቀን 7 ወራትን ጠብቃ 7 መስዋዕት አደረገችና ሌሊት ላይ ጠየቀች። እውነትም እንደተባለው ወንድ ልጅ ሹመት እንደሚያገኝ ሰማች። እናም የእሱ ንግስና በ2017 ላይ መሆን እንዳለበት ነገሯት። ይህን ሰምታ በጣም ደነገጠች። ከዛ በኋላ በህይወቴ ላልቆይ እችላለሁ የሚል ፍርሃት ስላላት፣ ምክንያቱም እሷ ባለከራማነቷ በጣም ትወደዋለች ከልጆቿ በላይ። ወንድሜም ግልተኛ ስለሆነ ልትቆጣጠረው ስለማትችል አስጨነቃት። እናም በዚህ መሃል እናንተ ተከሰታችሁ። የእናንተን ልዩ የሚያደርገው አጋጣሚ ላወራችሁ ስለፈለግኩኝ ነው። እንዳልኳችሁ እናቴ ከተለያዩ ቦታዎች ክብረ ንግስናዋን ለማክበር ሁሌ በሰባተኛው ወር ሰባተኛው ቀን ላይ ይመጣሉ። ሁሌም በዛ ወር ላይ ከባድ ነገሮች በሀገራችን በሁሉም ዓለም ይፈጠራል። ይህን ምስጢር የሚያውቀው የለም በእናንተ ሰበብ አሁን ኡማው ቢያውቀው እንጂ። በዚህ ጊዜ እናቴን ሊያነግሱ ሲመጡ በጣም ብዙ ሴቶችና አንድ 4 5 የሚሆኑ ሼሆች የእናንተን ሁኔታ አቤቱታ ለማቅረብ መጡ። ከነኛ ውስጥ ማንነታቸውን አትናገሪ ባላችሁኝ መሰረት ማንነታቸውን አልናገርም። በዚህ ጊዜ አንዱ እንደውም ሲል ከሰማሁት እኛ የምናደርገውን ሕክምና ካንቺ የተሰጠንን ቅባት ካንቺ የተሰጠንን መቀባትና ንግስና አጣጥለው ዱዓችንንም ውድቅ እንዲሆን አድርገው ሰው ወደኛ እንዳይመጣ አድርገውብናል የሚል ክስ ሲሆን፣ እሷ ሁሉንም ክስ ትሰማለችና ፍርድም መጥቶ ለከሰሳት ሰው ትሰጣለች። ከዛንም ከሴቶቹ መካከል ሁለቱም ተመሳሳይ ናቸው። አንቺ ነሽ ሷሂር ተብዬን በእነርሱ ምክንያት ተዋረድኩኝ፣ እነርሱ አዋረዱኝ፣ አንቺ የአላህ ወልይ አዋርጅልኝ ብለው ነው የመጡት። እናቴ ምን ምን አይነት ፍርድ ትሰጣለች መሰላችሁ? በተለይ በሌላም ሁኔታ ሰውን ማወቅ፣ ስለ ሰው ማወቅ፣ መፍረድ ለሚፈልጉ ሰዎች ወልይነት ማዕረግን ትሰጣቸዋለች። በሱም ምክንያት ለሰዎች እንዲህ ሆነ እንዲህ ሆነ ብለው እንዲናገሩ ማለት ነው። ሰዎች ዘንድ ይሄ ሰውዬ ታዋቂ ሐኪም ወይም እንዲህ ያውቃል ከተባላችሁ ከጀርባው እናቴ ልትኖር ትችላለች። ሌላው ደግሞ ባሎቻቸው እንዲወዷቸው፣ ብዙ ሀብት እንዲኖሯቸው፣ ሚስቶቻቸው እንዲወዱላቸው፣ ሊሞት ያለ ሰው እንዲድንላቸው፣ ትልልቅ ሀብቶች ሲሰረቁባቸው እነርሱን ለመፍረድ ልጁ የማን ነው የሚለውን ለመለየት እነኚህን ነገሮች በዋናነት ታደርጋለች። ትልልቅ ከራማዋን ትሰጣለች። በቀለበት ላይ፣ በአንገት ሀብል ላይ ምሳሌ አንድ ሰው በመናፍስት ዙሪያ የሚሰራ ሰው እኔ የማስታውሰው ወደ ሁለት አህዮች ሙሉ የአንገት ሀብልና ቀለበቶችን አስጭኖ መጥቶ በሁሉም ላይ ነፍታበት ተፍታና መስዋዕት አቅርባበት ይዞት ይመለሳል። መጀመሪያ በሁለት አህያ የመጡት ኋላ ላይ ትልቅ መኪና ካልሆነ አይሸከማቸውም። በዛም የተነሳ እሱ ደግሞ እሱ ዘንድ ሊታከሙ የሚመጡትን ቀለበትና ሀብል እየሰጠ በትክክል ያድናቸዋል ማለት ነው። በዚህ ሁኔታ ላይ እሱንም ጨምሮ ብቻ ምን አለፋችሁ ብዙ ሰው አፍ ውስጥ ገባችሁና ብዙም ሰው ስለ እናንተ መጥፎ እያወራ መጣ። እናንተ ይህን ያህል ስትታወቁ ወይም ይህን ያህል ቁርአን ሕክምና እንደምታደርጉ እየታወቀ እሷ ሁሌ የምትለው ምንድነው? እነሱ ከአላህ መንገድ የወጡ ናቸው ነው የምትለን። እኔ እናቴ ብቻ ናት በአላህ መንገድ ላይ ያለች የሚመስለኝ። ሌላው ግን በፍጹም አላህ ጋር ራሱ ለመቅረብ በእርሷ ምክንያት ብቻ ነው መቅረብ ያለበት ብዬ ነበር የማስበው። እናንተ ሙእሚኖች መሆናችሁን ጥበበኞች መሆናችሁን በምንስ ላውቅ እችላለሁ? የቀልብ ዶክተር ናቸው ሲባል እሰማለሁ እንጂ መገኛችሁ ይኸው ቴሌግራም መሆኑን በምን አውቄ? እናም እናንተ ዘንድ ያለን ምንም ነገር እንዲያመጡላት ጥረት አደረገች። ግን ምናችሁም መገኘት አልተቻለም። በዛም ላይ አንድ ብቻ እንዳልሆናችሁ አወቀች። እናቴ ብቻ በሞከረችው ሙከራ ቁጥራችሁ ብዛታችሁ ከሺዎች በላይ ሲሆኑባት፣ ጭራሽም ደግሞ በጥናታዊ ስራችሁ ላይ ትጥቅ ያስፈታችኋቸው ሰዎች መኖራቸውን ስታውቅ ስለ እናንተ ክፉ መናገር አልፈለገችም፣ ዝም ትል ነበር። ይህ ነገር ግን ዝም እንዳትል አደረጋት። መቀመጫ መቆሚያ የሚያሳጣት ደረጃ ላይ ሆነ። እንደውም ቀለበት ሰጥታ ሀብል አስራ ወደ ስደት በስንት ተአብ የላከቻቸው ሰዎች በሙሉ እየካዷት መጡ። ስትደውልላቸውም ስልኳን አያነሱም ከአንዳንዱ በስተቀር። ያም አንዳንዱም ለምን እንደሆነ ጭምር ምክንያትን ይነግሯታል። በእናንተ ምክንያት መሆኑን ስትሰማ በጣም እየፈራች ትመጣለች። እንደሚመስለኝ ከሆነ መታችሁ የምትዘይሯት ወይም የምታጋልጧት ነው የሚመስላት። ስለ እናንተ ለማወቅ ዓመት ይሆናል የፈጀው። መረጃዎቻችሁን ሲሰበስቡ እኔም ነበርኩበት። ከዚህ ሁሉ መረጃዎች ውስጥ ግን ሌሎች እናንተ ጋር ታካሚ መስለው እንዲቀርቡ ሲላኩ እኔን እና ወንድሜን ግን ፈጽሞ አላስተዋወቀችንም ነበር።
እናቴ ሁሌም የምትለው ምንድን ነው? በሽታ ሲመጣ በጎረቤት ልጅ አይሳቅም፣ በገዛ ልጅም አይሞከርም ትላለች። ለዛም ይመስለኛል። እናም በዚህ ሁኔታ ላይ እያለ በመጨረሻ ጊዜ በ2015 ሰባተኛ ወር ላይ ከዓለማቱ ይሰበሰባሉ። ያ ቀን ላነገሱት ባለከራማ የሚገብሩበት ነው። የፍየሉ ዓመት ይባላል። የእህታችን ታሪክ ክፍል 3 ይህን ይመስል ነበር። Like፣ share፣ subscribe በማድረግ ለሌሎች እንዲዳረስ አድርጉ። በክፍል 4 እስከምንገናኝ ድረስ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።